ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና የሀገር ውስጥና የዓለም አቀፍ ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል አቶ ጌታቸው ረዳ አስቀድመው እንደተናገሩት የትግራይ ክልል ጊዜያዊ አስተዳደሩን ስልጣን እንደሚቆጣጠሩና እንደሚረከቡ አስታወቁ። ደብረጽዮን ቃል በቃል እንደተናገሩት አሁን አቶ ጌታቸው ረዳ የያዙት ወንበር የኛ የህወሓቶች ወንበር ነው። ስለዚህ አሁን ያለው የትግራይ ክልል ጊዜያዊ አስተዳደር ፈጽሞ የሚወክል አይደለም። ስለዚህ ይነሳል ከወንበሩ ሲሉ ተደምጠዋል። አቶ ጌታቸው ረዳም ከቀናት በፊት በተለይም በክልሉ የማይታወቅ ኃይል ተማምነዋል፣ እነዚህ ሰዎች የመፈንቅለ መንግስት ጭምር በጊዜያዊ አስተዳደሩ ላይ ሊያደርጉ ይችላሉ በሚል አቶ ጌታቸው ረዳ ስጋታቸውን ገልጸው ነበረ። ከዚህ ጋር በተገናኘ ደግሞ ጀነራል ታደሰ ወረደም ማምሻውን መግለጫ የሰጡ ሲሆን በትግራይ ክልል የተፈጠረውን ነገር የትግራይ የጸጥታ ኃይሎች እጃቸውን በጉዳዩ ዙሪያ እንዳይከቱና ወደ አላስፈላጊ የጸጥታ ችግር እንዳይገባ እየሰራን ነው ሲሉ መግለጫ ሰጥተዋል። ከትግራይ ክልል እየተሰሙ ያሉ ጉዳዮችን በተመለከተ እንዲሁም አነጋጋሪውን የዶክተር ደብረጽዮን የትግራይ ክልል ጊዜያዊ አስተዳደርና እንዲሁም የፌዴራል መንግስቱን እንዲሁም ስልጣኑን እንይዛለን ያሉበትን ጨምሮ ሰፊ መግለጫቸውንም ቃል በቃል የማስደምጣችሁ ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም በመቀሌ ውጥረቱ እየበረታ ነው። በከፍተኛ መከፋፈል ውስጥ የሚገኘውና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ማምሻውን መግለጫ የሰጠ ሲሆን መግለጫውን የሰጡት ዶክተር ደብረጽዮን ገብረ ሚካኤል ለመገናኛ ብዙሃን ሲናገሩ እንዳሉት በአቶ ጌታቸው ረዳ የሚመራውን የትግራይ ክልል ጊዜያዊ አስተዳደርን እኛ እንረከባለን። ከዚህ በኋላ ስልጣን ላይ ያሉት እነ አቶ ጌታቸው ረዳ እውቅና የላቸውም። የኛ ነው ስልጣኑ፣ ስልጣኑንም እንረከባለን። ይህንን በምንረከብበት ሁኔታ ላይ እንነጋገራለን ሲሉ ተደመጡ። አስቀድመው አቶ ጌታቸው ረዳ ከቀናት በፊት የትግራይ ክልል ጊዜያዊ አስተዳደርን ስልጣን የመንጠቅ እንቅስቃሴ ደብረጽዮን ገብረ ሚካኤል በሚመሩት የህወሓት ቡድን ሊፈጸም እንደሚችል በቴሌቪዥን በሰጡት መግለጫ ገልጸው እነርሱ ከማይታወቅ የውጭ ኃይል ጋር በሚስጥር እየሰሩ መሆናቸውን አቶ ጌታቸው ረዳ አጋልጠው ነበር። ይህንን ተከትሎ ታዲያ ከቀናት በኋላ ማምሻውን ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ የትግራይ ክልል ጊዜያዊ አስተዳደር አሁን ከዚህ በኋላ የህወሓትን የማይወክል በመሆኑ እና አቶ ጌታቸው ረዳም ከህወሓት የተገለሉ በመሆኑ ስልጣኑ የኛ የህወሓቶች ነው፣ ስለዚህ ስልጣኑን እንረከባለን ሲሉ ተደምጠዋል። በዶክተር ደብረጽዮን የሚመራው የህወሓት ቡድን ምንም እንኳን በኢትዮጵያ ምርጫ ቦርድ ሳይቀር እውቅና ያልተሰጠውን 14ኛ ጠቅላላ ጉባኤ ያደረገ ቢሆንም በነጌታቸው ረዳ የሚመራውና የትግራይ ክልልን ጊዜያዊ አስተዳደር ፕሬዝደንትን ጨምሮ በአመራር ደረጃ የነበሩ አባላት በጉባኤው ላይ አለመገኘታቸውን በዚህም ከህወሓት ጋር ልዩነታቸውን በይፋ በመግለጻቸው ከጊዜያዊ አስተዳደሩ እንዲነሱና በሌሎችም ህወሓትን በሚወክሉ የፓርቲው አባላቶች መተካት እንደሚኖርባቸው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታውቀዋል።
ከጉባኤው በኋላ ለውጦች እንደሚኖሩ የታወቀ ነው ሲሉ ለመገናኛ ብዙሃን መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል መግለጫውን አስመልክቶ ኢትዮጵያን ኢንሳይደር እንደዘገበው በፕሪቶሪያው ስምምነት መሰረት በፌዴራል መንግስትና ህወሓት ፖለቲካዊ ውይይት ጊዜያዊ አስተዳደር በሚያቋቁሙ አንቀጽ መሰረት አሁን ባለው ሁኔታ ደግሞ በጊዜያዊ አስተዳደር ውስጥ ያለው ሁሉም የህወሓት ተወካይ ማለትም በጉባኤው ላይ ያልተሳተፈው የነጌታቸው ረዳ ቡድን ከህወሓት ያፈነገጠ ከመሆኑም ባለፈ ይህንን በይፋ በመግለጹ የፓርቲው ጉባኤ ደግሞ የፓርቲው የበላይና ህገ ደንብም እስከ መቀየር የሚደርስ አቅም ያለው በመሆኑ በጉባኤው የአመራር ለውጥ እንዲደረግ ተወስኗል በማለት የገለጹ ሲሆን በጉባኤው የአመራር ምርጫ እስኪካሄድ ድረስ እኔም ዳኛ እንደመሆኔ እድል ለመስጠት ስንል ክፍት እንዲሆን አድርገን የመመለስ ሐሳብ ያለው ይምጣ በሚል በድርጅቱ ህገ ደንብ መሰረት በወቅቱ ይቅርታ በመጠየቅ እንዲመለሱ እድል ሰጥተን የነበረ ቢሆንም ቡድናቸው ግን በጉባኤው ጥሪ ተደርጎለት ባለመቅረቡ ምክንያት በጉባኤ እንዲሰናበት ተደርጓል ማለታቸውን ኢትዮጵያን ኢንሳይደር በዘገባው ገልጿል። በመሆኑም ከዚህ ቀደም ህወሓትን በመወከል በትግራይ ክልል ጊዜያዊ አስተዳደር ውስጥ የገባው አካል አሁን ህወሓትን በመወከል በአመራርነት አይቀጥልም ያሉት ዶክተር ደብረጽዮን ገብረ ሚካኤል አቶ ጌታቸው ረዳን ከስልጣን እንደሚያስነሱ ጭምር ሲዝቱ ተደምጠዋል። አቶ ጌታቸው ረዳ ህዝባዊ ወያኔ ሓርነት ትግራይ ህወሓት አሁን ከፌዴራል መንግስቱ በኩል በተለይም በምርጫ ቦርድ እውቅና የተነፈገው በመሆኑ ከፌዴራል መንግስቱ ጋር ምን አይነት ግንኙነት ይኖረዋል፣ እንዲሁም ከጊዜያዊ አስተዳደር ውስጥ ጋር ምን አይነት ግንኙነት ይኖረዋል በሚለው ጉዳይ ላይ ከኢትዮጵያን ኢንሳይደር ለቀረበላቸው ጥያቄ ተከታዩን ዘለግ ያለ ምላሽ ሰጥተዋል።
ማለት ከጉባኤ በኋላ ለውጦች እንደሚኖሩ የታወቀ ነው። ጊዜያዊ አስተዳደሩ በፕሪቶሪያ ስምምነት መሰረት ፌዴራል መንግስትና ህወሓት በፖለቲካ ውይይት ጊዜያዊ አስተዳደር እንደሚያቋቁሙ እዛ የተቀመጠ አንቀጽ አለ። ያው በዛ መሰረትም አቋቁመናል። አሁን ያለው የሚሆን ያው መጨረሻ የተስማማ ነው 50 ሲደመር 1% የህወሓት ቦታ በካቢኔው እንዲኖር፣ ፕሬዚዳንቱም የህወሓት፣ 50 ሲደመር 1 ደግሞ የህወሓት እንዲሆን ማለት ይሄ የውስጣችን ነው። ከፌዴራል መንግስት እንደዚህ ይሁን ስለተባለ አይደለም። 70% ሊሆን ይችላል፣ 60% ሊሆን ይችላል። ከዛ በላይ ቢሆን ፌዴራል መንግስት እጄን አላስገባም ብሏል ከመጀመሪያ። እናንተ በተስማማችሁበት ሂዱ ነው። ስለዚህ የውስጥ ስምምነት ነው። የውስጥ በትግራይ ማለት ነው ያለው ስምምነት በአብዛኛው የህወሓት የሰራዊቱ እና አብዛም ተግባብተን ምሁራንም እናሳትፍ የሚል፣ ሌላ የትግራይ ድርጅቶች ፓርቲዎችም እናሳትፍ፣ አራቱም የተውጣጣ ጊዜያዊ አስተዳደር ይቋቋም ብለን ነበር የተስማማ ነው። አራቱን ለማሳተፍ የህወሓት ድርሻ ዝም ብሎ 90% ካረከው አንዳንድ ሰውም ላይደርሳቸው ይችላል። ስለዚህ የተለያየ እንትን አድርገን ወደ 50 ሲደመር 1 እንደዛ ከሆነ ትርጉም አለው። Almost 50% ማለት ነው። ሌላው የህወሓት ግን በህዝብ የተመረጠ ፓርቲ መንግስትን ለመምራት የተመረጠ ስለሆነ ወደ ውጊያ ቢገባ የህዝቡ እንትን አለው፣ እንደ ፓርቲ አይደለም፣ የመንግስት አመራርም ነው። እንደዛም ስለሆነ ነው ይሄ የፕሪቶሪያ ስምምነት መጨረሻው የትግራይ መንግስት መሆን እንኳን ይገባው ነበር የሚል እንትን ያለ፣ ግን ያው ፌዴራል መንግስት ከህወሓት ነው የምፈራረመው፣ ያው እውቅና ነው ማለት ነው። መንግስቱ በራሳቸው አቋቋማቸው ስለሆነ ከፓርቲው ጋር ነው ብሎ ስለፈረመ የበላይነት አለው ማለት ነው በጊዜያዊ አስተዳደሩ። ስለዚህ አሁን ባለው ሁኔታ ለጊዜያዊ አስተዳደር ያሉት ማለት ሁሉም የህወሓት ተወካይ ያፈነገጠ ነው ማለት አልችልም። እነሱም በጊዜያዊ አስተዳደርም ሆኖ በጉባኤ ተሳትፎ አሉ፣ ያልተሳተፉም አሉ። ያው ለሁሉም ግልጽ ያደርጉ ማለት ነው። አንሳተፍም፣ የእሱ አካል አንሆንም ብለው በአደባባይ የገለጹ፣ ዝም ብለው ጸጥ ብለው የቆዩ ሳይሆን ለሁሉም ይፋ የሆነ ማለት ነው። አሁን ጉባኤ ደግሞ የድርጅቱ የበላይ ባለስልጣን ነው። ሁሉንም ነገር ማድረግ የሚችል፣ ቢፈልግ ፕሮግራሙ የድርጅቱ ፕሮግራሙ የሚቀይር፣ ህገ ደንብ የሚቀይር አመራር ያው ከዛ በታች ነው። ስለዚህ የመጨረሻ ውጤት ምን ሆኗል? የዚህ ጉባኤ የአመራር ለውጥ እስከ አመራር ምርጫ እስከሚያካሄድ ክፍት አድርጎት ነበር። እኔ ነኝ ዳኛ፣ ሀሳብ ያለው ይምጣ ነው ያለው። ውጭ ያላችሁ ኑ፣ እኔ ነኝ ማለት እነሱ እንደ ሰው ባይሆን ጉባኤ ነው ድሮም የመረጣቸው። የ13ኛ ጉባኤ የተመረጡ ናቸው። አንዱም 14ኛ ጉባኤ ያለን ሰዎች ጉዳይ ካላቸው አምጡ፣ መጨረሻው እኛ ስለምንወስን ማን ነው ጥፋተኛ፣ ማን ነው ስህተት፣ ምን ያህል ይደርሰዋል፣ ሀሳብ አቅርቡና ወደ ጉባኤተኛው እኛ እንወስን። አሁን የማዕከላዊ ኮሚቴ ጭቅጭቅ የስራ ፈጻሚ አይደለም፣ ወደ ጉባኤ ይቅረብ። ጠበቃቸው አልሆነም፣ ወሰነ ማለት ነው። እና በህገ ደንባችን መሰረት ይቅርና በጉባኤ ያልተሳተፈ የአመራር ሆኖ የማዕከላዊ ኮሚቴ ስብሰባ እንዳይካሄድ እንቅፋት የፈጠረ ወይ ሆን ብሎ የጠፋ በህገ ደንብ ድርጅቱ በዛው ነው የሚወጣው። ድርጅቱ እንደተወ ነው። ዝም ብለህ ወይም ራሱ ይቅርታ ጠይቆ አለን ስርዓት ጠይቆ መጥቶ ከተፈቀደለት ሊገባ ይችላል። እንዲሁ ይቅርና በአደባባይ አውጆ ማለት ነው። ስለዚህ ይቅርታ ጠይቆ የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይህ በቃ ድሮ ነው ማለት ታሪክ ነው። 14ኛ ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ ባለስልጣኑ ወስኗል። ስለዚህ ለዚህ ነው የዛ ጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም ለአመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይም በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ እሱ ተዘግተዋል። በኛ አካሄድ ጉባኤ ሲጀመር ስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ ሊቀመንበር የሚባል የለም። ጉባኤተኛ ነው፣ ተራ ጉባኤተኛ ስርዓታችን ነው ማለት ነው። ይቅርና ምርጫ ተካሂደው ማለት ነው። ምርጫ ባይካሄድም ተራ እኔም ተራ አባል ነበርኩ። ግን ያው ፕሬዚደንት መረጡኝ። ስብሰባ መራ ነበር ነው እንደ ሊቀመንበር ፕሬዚደንት የፕሬዚዲየሙ ፕሬዚደንት ለ7 ቀኑ የስብሰባ አመራር ማለት ነው። ኋላ ነው የድርጅት እንትን የምትሆን አመራር። ስለዚህ ስርዓቱ ግልጽ ነው። ስለዚህ ይሄ ቅድምም ገለጽ ነበር በትግርኛ ስንነጋገር ያው ግልጽ ነው። የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል ወይ በሌላ ምክንያት ህወሓት ግድ የለም ህወሓትን ወክል ካላልከው በስተቀር አይሆንም ማለት ነው። እንደዛ ደግሞ ልትል አትችልም፣ አቋሙ ግልጽ ስላደረገ እንጂ የህወሓት አባልም ካልሆነ እኮ ልትመድብ ትችላለህ። ግን በዛ የሚታይ አይደለም። አቋም የወሰደ ስለሆነ ህወሓት አሁን ኃላፊነቱ የስምምነት የፕሪቶሪያ ስምምነቱ መሰረት የራሱ ሰዎች ያልሆኑ ሰዎችን አንስቶ የራሱ ሰዎች መመደብ ይችላል ማለት ነው። ምንድነው ችግሩ ግን አሁን መሳሳብ ስላለ ዝም ብለህ እንደዛ ማድረግ ትችላለህ ወይ? እገሌ የዚህ ቢሮ ኃላፊ፣ እገሌ የዚህ ብለህ እንደ ፖለቲካ ድርጅት ማለት ነው ብትችልም ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የ50 ሲደመር 1 የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት እንዴት እናስተካክለው? አብረን ነው ያቋቋም ነው። እንደዚህ አይነት ለውጥ አለ። ህወሓት የነበር አሁን ህወሓት ያልሆነ ግን ህወሓት ነው አሁን እንትን መሆን ያለበት ያው በስምምነቱን ይዘን። ስለዚህ ይሄ የመጀመሪያ ደረጃ ውይይት ያስፈልጓል ነው ያለን ነው። በውይይት ልንሄደው የምንችል ርቀት እንሄዳለን። ሙሉ ሙሉ ስምምነት ካለ ጥሩ፣ ያለ ምንም ጭቅጭቅ አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር ማንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል። ስለዚህ አንደኛ የመጀመሪያ ውይይት ነው።
ሁለተኛ ደግሞ ከፌዴራል መንግስት ስምምነት አለ። ከፌዴራል መንግስቱ መነጋገር አለብን። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም። ስለዚህ አሁን ወደ ውይይት እንገባለን ነው እንጂ ኃላፊነቱ የኛ ነው። የኛ ስለሆነ ደግሞ ጊዜያዊ መንግስቱ፣ ጊዜያዊ አስተዳደሩ በእኛ ተወካዮች ነው መያዝ ያለበት ቦታው። አፈጻጸሙ ግን የራሱ ችግር ስላለው ህዝቡን በማይረብሽ፣ በማይጎዳ መልኩ፣ ይሄ የአስተዳደሩ ስራንም በማያደናቅፍ መልኩ በቃ በተግባብቶ ማለት ነው፣ ተግባብቶ በሰለጠነ መንገድ የሚፈጸምበት ሁኔታ ግን መፈጸም አለብን። አሁን እሱ ልንጀምረው ነው። የፌዴራል መንግስቱ ያው ተመሳሳይ ነው። ቅድም ያነሳው አለ። ወደ ውይይት እንገባለን። ግን የጊዜያዊ አስተዳደሩ ብቻ አይደለም። የተሰረዘው ህጋዊ ሰውነትም ይመለስልን የሚልም ጥያቄ ስላለ ያልተመለሰ፣ እሱም ያው በውይይት ነው መፍታት ያለበት ከፌዴራል መንግስት ከሶስተኛ ወገንም። ምክንያቱም የፕሪቶሪያ ስምምነት ፈራሚ አሁንም ህወሓትም ስለሆነ ያፈራረመ አካልም ስላለ የፈረመ አካል እውቅና አልሰጥም የሚባለው ነገር የማይሆን ነገር ነው ማለት ነው። ያው እየተግባባን ነው አሁን የመጣ ነው። ግን ህጋዊ እውቅናው የተሰረዘውን ህጋዊ እውቅናን መመለስ የግድ ስለሆነ እሱም በውይይት፣ ስለዚህ ቢያንስ ሁለት ነገር አሉን ማለት ነው። የጊዜያዊ አስተዳደሩ በተያያዘ ያሉ ለውጦች፣ የሰው ኃይል ውይይት፣ የተሰረዘው ህጋዊ ሰውነት የመመለስ፣ ሌላ ግን ያው የፖለቲካዊ dialogue ውይይቶችም ይጀመር የሚል ባለፈው የጁላይ ስብሰባ የአፍሪካ ህብረት ያደረግነው ስምምነት ስላለ ስለሱም መነጋገርም ስላለብን ከፌዴራል ጋር የሚያገናኘን አለ። አፈጻጸሙም የፕሪቶሪያ ስምምነት አሁን የተፈናቀሉ ሰዎችን ወደ የቦታቸው መመለስ በአፈጻጸሙም አሉ ማለት ነው። ስለዚህ የግድ ስለ ጊዜያዊ አስተዳደሩ ብቻ ሳይሆን በድምሩ ስለ ፕሪቶሪያ ስምምነቱ አፈጻጸም ግን የተንጠለጠሉ የተጀመሩ ጉዳዮችም ስላሉ ያልተጀመሩ ጉዳዮችም በፖለቲካዊ ውይይት መታየት የሚገባቸው ስላሉ ተስማምተናል። አጀንዳዎችን የመቅረጽ አሁን ቀጥታ ከፌዴራል መንግስትም ውይይትም ይጀምራል ማለት ነው።
ዶክተር ደብረጽዮን ገብረ ሚካኤል እና ቡድናቸው በተለይም ደግሞ በትግራይ ጊዜያዊ አስተዳደር ላይ ማለትም በእነ አቶ ጌታቸው ረዳ አስተዳደር ላይ ጥቃት ሊሰነዝር ይችላል ወይም ደግሞ የስልጣኑን ለመቆጣጠር ሲባል መፈንቅለ መንግስት በትግራይ ክልል ሊያደርግ ይችላል የሚል ስጋቶች ማየላቸውን ተከትሎ ጀነራል ታደሰ ወረደም ማምሻውን በመገናኛ ብዙሃን በሰጡት መግለጫ እንዳሉት እንዲህ አይነት ክስተቶች በትግራይ ውስጥ እንዳይከሰቱ የትግራይ የጸጥታ ኃይሎች ገለልተኛ ሆነው እንዲቆሙ ለማድረግ እየሰራን ነው በማለት የገለጹ ሲሆን በፓርቲው ውስጥ የተፈጠረው ችግር እዚያው ፓርቲው ጋር ብቻ እንዲፈታ የትግራይ የጸጥታ ኃይሎችም በዚህ አይነት ግጭት ውስጥ እጃቸውን እንዳይከቱ ለማድረግ የተለያዩ ስራዎችን እየሰራን ነው ሲሉ በድምፂ ወያኔና በትግራይ ቴሌቪዥን ምሽቱን በተላለፈ ጋዜጣዊ መግለጫቸው አስታውቀዋል።